ጦር የላክነው ኢትዮጵያ ስላለች ነበር። አሜሪካም ሶማሊያ በቃላት።
The Ethiopians are tough fighters.
ይህንን ያሉት ዝነኛው የአሜሪካ ጥቁር ፕሬዝደንት ባራክ ኦባማ ናቸው። ኢትዮጵያ በዓለም አቀፍ ሰላም ማስከበር ትልቅ አስተዋጽኦ እያደረገች ያለች ሀገር ናት። ልንተካት የማንችላት አጋራችን ናት። ለምሳሌ በሶማሊያ እያደረገች ያለው ማየት እንችላለን። እኛ ባህር ኃይላችንን ለውጊያ ወደ ሶማሊያ መላክ አንፈልግም። ኢትዮጵያውያን ተዋጊዎች ናቸው።
The Ethiopians are tough fighters.
በአፍሪካ እንደነሱ በውጊያ ስኬታማ የሆነ ማንም የለም። እነሱ ስላሉ እኛ ወደ ሶማሊያ የባህር ኃይላችንን አንልክም። ይህን ንግግር ያደረጉት ባራክ ኦባማ ናቸው። ለሶማሊያ የኢትዮጵያ ጦር በዚህ ልክ ነበር ደጀን ሆኗት የነበረው። አልሸባብ የኢትዮጵያን ባንዲራ ሲያይ እንደ አውሬ ይሸሻል። የመስቀለኞቹ ጦር እያለ ሶማሊያውያንን በሃይማኖት ሊያስነሳ ቢመኝም ሶማሊያውያን የኢትዮጵያን ጦር ማንነት ለመረዳት ጊዜ አልፈጅባቸውም። ዛሬ ግን ያ ሁሉ ተዘንግቶ መስዋዕትነት በከፈለችላቸው ኢትዮጵያ ቦታ ጥቅምን በምታሳድድ ግብፅ ተተክታ ነገር ተበላሽቷል። ሙት ይዞ ይሞታል እንዲሉ እንግዲህ ሶማሊያ ይዛን እንዳትሞት ከመጠንቀቅ በስተቀር የሞቷን ነገር ማስቀረት የሚቻል አይመስልም። ለ30 ዓመታት በእርስ በርስ ጦርነት የቆየችው፣ ለ30 ዓመታት ያለ መንግስት በጎረቤት ሀገራትና በሰላም አስከባሪ ኃይል የጸናችው ሶማሊያም፣ ለ30 ዓመታት ተዋግታ ከ1 ሚሊዮን በላይ ዜጎቿን የጨረሰችው ሶማሊያም አሁን ሙሉ ለሙሉ ልትፈራርስ መሆኗ ግልጽ ሆኗል። ኢትዮጵያም ሶማሊያ ውስጥ የገባችው አልሸባብን ለመዋጋት ነው። ግብፅ ሶማሊያ ውስጥ እየገባች ያለችው ኢትዮጵያን ለመውጋት ነው። ለዚህም 10,000 ጦሯን በኢትዮጵያ ድንበር አቅራቢያ እንደምታሰፍር አስታውቃለች። ይህ የሚያስገርምና የግብፅን ዓላማ በግልጽ የሚያረጋግጥ ነው። አልሸባብ የሚንቀሳቀሰው በዋነኛነት በደቡብ ሶማሊያ እንደሆነ ታውቋል። በሰሜን ምስራቅ እንዲሁም በምዕራብ ሶማሊያ አልሸባብ ተዳክሟል። ውጊያዎች እየተደረጉ ያሉትም በደቡብ ሶማሊያ ጫካዎች ነው። የኢትዮጵያ ሰላም አስከባሪም በነበለደወይንና ኪስማዩ ነው የሚገኘው። ግብፅ ግን ጦሯን ማስፈር የፈለገችው አልሸባብ በሌለበት በኢትዮጵያ አዋሳኝ ነው። ያ ባይሆን እንኳን የግብፅ ጦር አልሸባብን ሊመክት እንደማይችል ይታወቃል። በጦርነት ዓላማ ወሳኝ ነው። የግብፅ ጦር በታሪክ ድል አድርጎ እንደማያውቅ ገድሉ ይመሰክራል። በሊቢያ፣ በሱዳን፣ በየትም ቦታ የግብፅ ጦር ሁሌም ሲማረክ እንጂ ድል ሲያደርግ አልታየም። ሱዳኖች በፈጥኖ ደራሽ ኃይሎች እንዴት እንደተማረኩ ሁሌም የሚያስታውሰው ነው። ለአልሸባብ የግብፅ ጦር የማይነጥፍ እንጀራ ይሆንለታል። አልሸባብ የግብፅን ጦር መሳሪያ በአጭር ጊዜ ውስጥ በእጁ እንደሚያስገባው ሁሉም የሚጠብቀው ነው። አልሸባብ በፍጥነት አብዛኛውን የሶማሊያ በእጁ እንደሚያስገባ ይጠበቃል። ያኔ የሶማሊያ ነገር ያበቃል። አልሸባብ ሞቃዲሾን ቢቆጣጠር የሶማሊያ የሀገርነት እውቅናም ይነሳል። እነ አሜሪካ የጦር ጀቶች እንደ ሶሪያና የመን ያፈራርሱታል። የኬንያና የኢትዮጵያ ድሮኖች ሞቃዲሾን ያጋያሉ። ምክንያቱም አልሸባብ አሸባሪ ነው። መንግስቱ ተቀባይነት የለውም። ስልጣን በያዘ ማግስት በኢትዮጵያና በኬንያ እንዲሁም በጅቡቲ ላይ ጂሃድ እንደሚያውጅ ይታወቃል። አልሸባብ ከ2000 ዓ.ም. ጀምሮ በኢትዮጵያ ላይ ጂሃድ እንዳወጀ ነው። ምክንያቱም አልሸባብ ሶማሊያ ብሎ የሚጠራት የኢትዮጵያን ሶማሌ፣ የኬንያና ሶማሊያ ጅቡቲን ያጠቃልላቸው ነው። እንዲህ አይነት አሸባሪ ድርጅት ማዕከላዊ መንግስቱን ሲቆጣጠር ጎረቤት ሀገራት ዝም ብለው አያዩም። በዚያ ላይ አልሸባብ ከሁቲ፣ ከአልቃይዳና ዓለምን እያሸበሩ ካሉ ቡድኖች ጋር ጥምረት የፈጠረ ነው። እናም አሜሪካም፣ ሩሲያም፣ ቻይናም እንግሊዝም የአልሸባብን መንግስት ስለማይፈልጉት ሞቃዲሾ እንደ ባግዳድ የውድመት ከተማ ትሆናለች። ሶማሊያ በራሷ ላይ እየጠራች ያለው ማት ይህ ነው። ይህ ነገር እርሷን ብቻ ሳይሆን ቀጠናው ላይ ያለችው ኢትዮጵያንም የሚጎዳ ይሆናል። ግብፅ ወደ ሶማሊያ ስትገባም አልሸባብን ሳይሆን ኢትዮጵያን ፈልጋ ነው። ኢትዮጵያ የግብፅን መግባት በግልጽ ተቃውማለች። ካለኔ ፍቃድ ቀጠናው ማተራመስ የሚፈልጉ ኃይሎች መጋበዝ ዋጋ ያስከፍላል ስትል አስጠንቅቃለች። የግብፅ ተግባር እንዳልነው አልሸባብን መፋለም አይሆንም። ይልቁንስ የኢትዮጵያ መታገል እንደሚሆን ይጠብቃል። ኢትዮጵያ የምትታገለው ደግሞ እንደ ኦነግ ሸኔ አይነት በቅርበት ልታገኛቸው የምትችላቸው ቡድኖችን ታስታጥቃለች። በሶማሊያ ክልል ተገንጣይ ቡድኖችን ትፈለፍላለች። ሃይማኖት ተኮር ጥቃቶችን በማስፈጸም የኢትዮጵያን ለማተራመስ ጥረት ታደርጋለች። ይህ በረጅም ጊዜ የግብፅ ሴራ የሚጠበቅ እውነትም። በነገራችን ላይ የሶማሊያ መሪው ሐሰን ሼክ መሐመድ ኢትዮጵያን በመጥላት የሚስተካከላቸው የለም። አሁን ስልጣን ላይ ያሉት አብዛኞቹ የሶማሊያ ባለስልጣናትም ኢትዮጵያን እንደ ታሪካዊ ጠላታቸው የሚያዩ ናቸው። ባለፉት 20ና ከዚያ በላይ ዓመታት መንግስት አልባዋ ሶማሊያ መንግስት እንዲኖራት ዋጋ ከፍላ ኢትዮጵያ ወደ ስልጣን ያመጣችው ሐሰን ሼክ በተወሰነ መልኩ ለኢትዮጵያ መልካም የሚባል አመለካከት የነበራቸው ሰው እንደነበሩ ይነገር ነበርም። ሐሰን ሼክ ከስልጣን ወርደው ወደ ስልጣን የመጡት ፎርማጆ ወደ ስልጣን ከመምጣታቸው በፊት በቅስቀሳቸው ወቅት ጸረ ኢትዮጵያ አቋም ሲያራምዱ እንደነበሩና በአቋማቸው ደስተኛ የሆኑ ሶማሊያውያን ሐሰን ሼክን አባረው መሐመድ ፎርማጆን ወደ ስልጣን አመጡት። የዶክተር አብይ ወደ ስልጣን መምጣትን ተከትሎ የጸረ ኢትዮጵያ አቋም አራምደው ስልጣን ያገኙት ፎርማጆ ሳይታሰብ የኢትዮጵያ ወዳጅ ሆነው ተገኙ። በፎርማጆ አክራቦት መገልበጥ ግራ የተጋቡ በርካታ ሶማሊያውያን ቀጣይ ምርጫ ሲደርስ ከፎርማጆ ተሞክሮ የወሰዱት ሐሰን ሼክ የጸረ ኢትዮጵያ አቋም ማራመድ በመጀመራቸው ሶማሊያውያን ፎርማጆን አባረው ሐሰን ሼክን አመጡ። በጸረ ኢትዮጵያ አቋማቸው ተመርጠው ወደ ስልጣን የመጡት ሐሰን ሼክ ለተወሰነ ጊዜ የኢትዮጵያ ወዳጅ መስሎ ከቀጠሉ በኋላም የፕሪቶሪያው ስምምነት ተከትሎ ከቀድሞ አሳዳጊዋ ግብጽ ጋር የጠበቀ ወዳጅነት መፍጠር ጀምሮ ወደ ነበረው ኢሳያስ ፊታቸውን አዞሩና ኢሳያስ ጋር መመላለስ አብዝተው የጸረ ኢትዮጵያ አቋማቸውን አጠናክረው ቀጠሉ። ኢትዮጵያ ያለንን ሀብት እየተጋራን በጋራ እንደግ በሚል መንፈስ ለኤርትራ፣ ለጅቡቲ፣ ለሶማሊላንድና ለሶማሊያ ወደብ በኪራይ ማግኘት ጥያቄ አቀረበች። ጥያቄውን ተከትሎ ኢሳያስና ሐሰን ሼክ በአንድነት የተቃውሞ ሳንባ መተንፈስ ጀመሩ። በመሃል ግን የኢትዮጵያን ጥያቄ በበጎ የተቀበለችው ሶማሌላንድ አዲስ አበባ ድረስ መጥታ ጥር ወር ላይ ከኢትዮጵያ ጋር የመግባቢያ ስምምነት ተፈራረመች። የመግባቢያ ስምምነቱን ተከትሎ ሐሰን ሼክ ጥር 12 ወደ ካይሮ በረሩና ወታደራዊ ስምምነት ተፈራርመው ስምምነቱን ሸክፈው ሞቃዲሾ ተመልሰው የነበረ ሲሆን ሐምሌ 12 ላይ ሐሰን ሼክ ምክር ቤታቸው አስቸኳይ ስብሰባ ጠርተው ስምምነቱን አጸድቅም። ሐሰን ሼክ በምክር ቤታቸው ስምምነቱን ካጸደቁ ከ3 ሳምንታት በኋላም ለሁለተኛ ጊዜ ወደ ካይሮ በረሩና ነሐሴ 4 ከግብፅ ጋር ወታደራዊ ፕሮቶኮል ተፈራርመው ወደ ሞቃዲሾ ተመለሱ። ሐሰን ሼክ ከካይሮ በተመለሱ በሳምንታቱም ነሐሴ 13 አልሲሲ ጦራቸው ወደ ካይሮ እንዲያቀና ጥብቅ ትዕዛዝ መስጠታቸውን አሳወቁም። አብዱል ፈታህ አልሲሲ በሰጡት ጥብቅ ትዕዛዝ መሰረት ለ5 ቀናት ዝግጅት ሲያደርግ የቆየው የግብፅ ጦር በስድስተኛ ቀኑ ከትናንት ሶማሊያ መግባቱን ተከትሎ ጦሩ የሚሰፍረው የኢትዮጵያና ሶማሊያ በሚዋሰኑበት የድንበር አካባቢ እንደሚሆን ተረጋገጠም። እንግዲህ የግብፅ 10,000 ጦር አልሸባብን ለመፋለም በሚል ከገባ በኋላም የሚሰፍረው በኢትዮጵያ ድንበር ይሆናል ማለት ነው። ይህ ሲሆን እያየች ኢትዮጵያ ጦሯን ኪስማዩ ላይ ወይም ደግሞ ደቡብ ሶማሊያ ላይ የምታቆይበት ምክንያት የለም። ይህ ነገር ኢትዮጵያ ሁለት እርምጃዎችን እንድትወስድ ያስገድዳታል። አንደኛው መልካም ጉርብትናዋ ቀርቶ ጠላትነት መተያየት ከተጀመረ ለሶማሌላንድ እውቅና በመስጠት ሶማሊያን በዚያው በሶማሌላንድ ጦር ልታዳክማትና የባህር በሯንም ልታገኝ ትችላለች። ሁለተኛው እርምጃም በሶማሊያ ያለው ጦሯ ሙሉ በሙሉ ልታስወጣ ትችላለች። አሁን ባለው አካሄድ ሁለቱም ከመሆን አይቀርም። የኢትዮጵያ ጦር ለሶማሊያ ሰላም ካልሞተና ሶማሊያውያንን እየጨፈጨፈና እያፈናቀለ ከሆነም ወጥቶ ጉዳቱና ጥቅሙን ማየት ይኖርባቸዋል። ኢትዮጵያ ራሷን ከአልሸባብ መከላከል አያቅታትም። አልሸባብ በምድር ላይ እንደ ኢትዮጵያ ጦር የሚፈራው የለም። የአሜሪካው የቀድሞ ፕሬዝዳንት ባራክ ኦባማ ጭምር የተናገሩት ሀቅ ነው። አልሸባብ የኢትዮጵያን ጦር በአጥፍቶ ጠፊ ወይም በደፈጣ ካልሆነ በስተቀር ፊት ለፊት በፍጹም ጦርነት አይገጥመውም። እናም የኢትዮጵያ ጦር ወጥቶ በቦታው የግብፅም ሆነ የራሷ የሶማሊያ ብሔራዊ ጦር ቢተካ የሞቃዲሾ መንግስት ዙፋን ላይ ከአንድ ወር በላይ ውሎ ሊያድር እንደማይችል ሁሉም ይስማማበታል። ከሶማሊያ መንግስት በላይ የአሜሪካ መንግስት ይህን እውነት ጠንቅቆ ያውቋል። አሜሪካ ዛሬም የኢትዮጵያ ጦር እንዳይወጣ እየወተወተች ነው። ሶማሊያ ግን ግብፅን ተቃውማ፣ ሶማሊያ ግን ግብፅን ተማምና እንዲህ አይነት እርምጃ ውስጥ ገብታለች። እንደ ብዙዎች እምነት ግን ግብፅ ለሶማሊያ የአህያ ባል ናት። የአህያ ባል ደግሞ ከጅብ አያስጥልም። በቅርቡ ጅቡ አልሸባብ ሞቃዲሾን ይበላታል። አበቃን። መልካም ጊዜን ተመኘን።